መጀመሪያ ግን ማለት የምፈልገው እንግዶቻችን ኡስታዛችን ሼህ ሀቢብ ዑመር፣ ሼህ ኤልያስ አሊ፣ ወንድማችንና ኢማም ሆኖ ያሰገደን ሐፊዝ አሕመድ ዒሳ፣ ጀዛኩሙላህ። Welcome. Thank you for your time and then for your effort to make it for our event. ጀዛኩሙላህ። እናንተም እንደዛው ኸይር ጀዛችሁን አላህ ይክፈላችሁ። በመቀጠል እኔ ምን ማለት የምፈልገው ነገር አብዛኛውን ጊዜ ያልኩት ነገር ነው፣ አዲስ ነገር አይደለም። እንደ community እንደ ጀማ ተጠናክረን ልንቀጥል ይገባል። ይህንን ጥንካሬ ከሚያግዙ ነገሮች ከምናደርጋቸው ነገሮች በአመት አንዴ የምናደርገው ብቸኛው fundraising የዚህ የረመዳን ኢፍጣር fundraising ነው። ስለዚህ ለዚህ ታውቁታላችሁ። ለዚህ ጊዜያችሁም ያላችሁንም አቅም ጉልበታችሁንም አጥፍታችሁ ስለተገኛችሁልኝ እኔ ደስ ብሎኛል። በጀማዓው ስም አመሰግናለሁ። ጀዛኩሙላህ ኸይራ። ብዙ ጊዜ አንዳንድ ሰዎች ይጠይቁኛል፣ ኢቅራ ምንድን ነው የሚሰራው አይሉኛል። እንደ ኢቅራ እኛ እንደ community ሁሉንም ነገር ነው የምናደርገው። በእርግጥ የተወሰነ ቦታ አንድ ቦታ ተቀምጠን አንድ building የሚሰጣቸው service ኦች አንሰጥም እንጂ አንድ ጀማ የሚያደርገው ነገር በሙሉ ነው የምናደርገው። ምናልባትም ከቁጥራችንና ከትንሽነታችን አንጻር በ percent ቢሰላ አብዛኛው ትልልቅ ጀማዎች ትልልቅ community ዎች ከሚያደርጉት የበለጠ እናደርጋለን። እኔ ያ ነው እምነቴ ማለት የማየውም ነገር ያ ነው። እኔ በመሀላችሁ ከእናንተ ጋር አድርግ ያላችሁ ነገር ላላካለው እንጂ ከዛ የበለጠ ምንም አደርገውም ነገር ማቀውም ነገር የለም። እንደ ጀማ ግን ምንድን ነው የምናደርገው ካላችሁን አንዱ ይሄ ነው። ይሄ መገናኘቱ ልጆቻችን ተጫውተው ተደስተው ተምረው ምክር ሰምተን አፍጥረን መለያየት ራሱ ትልቅ ነገር ነው። ሁለተኛ በአመት አንዴ ወይንም ሁለቴ summer ላይ ተገናኝተን እንደዚሁ picnic ኦች እናደርጋለን። ግንኙነታችንን እናጠናክርበታለን። ማህበሮች ማህበር አባላችንን የ community አባሎቻችንን ቁጥር እንጨምርበታለን። Expire ያደረጉ ነገሮች እናድስበታለን። በሚቀጥለው ሂደታችን ላይ ደግሞ ተመካክረን ምርጫዎች አድርገንበት እንለያያለን። በተረፈ ግን እዚህ community ያችን ውስጥ አንድ ሙሲባ ሲነሳ፣ አንድ ችግር ሲነሳ፣ እርዳታ በሚያስፈልግበት ጊዜ በሚገርም ሁኔታ ነው እንቅስቃሴ የምናደርገው ማለት ነው። እኔ እስከ ዛሬ ካየኋቸው ከተሳተፍኩባቸው እንቅስቃሴዎች በሙሉ ከጠበቅኩት በላይ ናቸው። አልሐምዱሊላህ። ይሄ ቀላል ፈዳኢል አይደለም። እንደ ቀላል ነገር እንዳታዩ። ለእኛ ቀላል ነገር ሊመስለን ይችላል። ያ ችግር burden ወይንም ሙሲባ የደረሰበት ሰው ደውሎ እንኳ አይ አላህ ሰብር ይስጥህ፣ አብሽር ከጎንህ ነኝ ለማለት ይሄ community እንደ community መቀጠሉ ቀላል ነገር አይደለም። ስለዚህ ከዛም ባለፈ በገንዘብም በጉልበትም በጊዜም በምክርም ልጆቻችንን በማስተማር community ው ይህንን አገልግሎት ይሰጣል። ሌላኛው ደግሞ አገር ቤት አንዳንድ ሀጃዎች፣ አንዳንድ ችግሮች በሚነሱበት ጊዜ የምናደርጋቸው እንቅስቃሴዎች ናቸው። ባለፈው የዛሬ 3 ወር 4 ወር አካባቢ በተገናኘንበት ጊዜ present አድርጌው ነበር። የኢቅራ እንደ community የተሳተፈባቸው መስጂዶች፣ መድረሳዎች፣ የሂፍዝ ትምህርት ቤቶች አንስቼ አቅርቤያቸው ነበር። ጅማ ሁለት መስጂዶች የጎላ አስተዋጽኦ አድርገን ተገንብተዋል። አንደኛው የጅማ ዩኒቨርሲቲ ተማሪዎች በአብዛኛው የጅማ ዩኒቨርሲቲ ተማሪዎች የሚጠቀሙበት ከዩኒቨርሲቲው ፊት ለፊት ያለው መስጂድ ላይ በእስማኤል በኩል መረጃ መጥቶልን እዛ ላይ ትልቅ አስተዋጽኦ አድርገን አሻራችን ጥለናል። አላህ ኸይር ያድርግልን። እኔ አሁን ያደረግናቸው ለመቁጠር አይደለም፣ ግን እንደው ለማስታወስና እነዚህ ኸይራቶች ለሌላ ኸይራት እንዲቀሰቅሱን ለማድረግ ያህል ነው ለማስታወስ የማነሳቸው ማለት ነው። ሌላው በእኔ በኩል መጥቶ አዳሪ ትምህርት ቤት ለወደፊቱ እንደውም Islamic ዩኒቨርሲቲ በጉራጌ ዞን ላይ እየተገነባ ያለው ብዙ ሰው ያውቀዋል። አሁን የዩኒቨርሲቲው የመሰረተ ድንጋይ ተጥሎ መድረሳዎቹ፣ የኡስታዞቹ ቤት፣ ሽንት ቤት፣ የሴቶች ማደሪያ አልቆ የዩኒቨርሲቲው መሰረተ ልማት በኢትዮጵያ እስልምና ጉዳዮች ሚኒስቴር ሁላቸውም ተሳትፈውበት የዛሬ 4 ወር 5 ወር አካባቢ መሰረት ድንጋይ ተጥሏል ለዩኒቨርሲቲነቱ ማለት። በዚህም ላይ ሁሉም state ከነበሩ ጀማዎች የሚኒሶታ ጀማ የበለጠ አስተዋጽኦ ነው ያደረገ። እና እነኚህ ኡስታዞች አሁን ያ ይህንን መስጂድ የሚያሰራው ኡስታዝ እኔ high school ሆኜ አስተማሪያችን የነበረ ልጅ ነው። በዚህ እንቅስቃሴ የተነሳ high school ሲያስተምር ከትምህርት ቤት ሲያግዱት ነው ወደዛ የሄደው የተባረረው ማለት። ስለዚህ እነኚህ ህይወታቸውን መስዋዕት ያደረጉባቸው ዲኖች፣ ዲን ላይ የሚንቀሳቀሱ ልጆች የምናደርጋቸው እገዛዎች፣ ድጋፎች እንደ ቀላል አትዩዋቸው ለማለት ብዬ ነው። ስለዚህ እዚህም አገር ቤትም ሌላም ቦታ ዲነል ኢስላም በተነካበት ጊዜ እንደ ጀማ፣ እንደ community በአንድ ሰው በኩል ሰበብያ የሆንና ይመጣና እንደዚህ አይነት እንቅስቃሴዎች እያደረግን ድጋፍ እያደረግን ቆይተናል። ዋናው ግን እህቶች የጠየቁት ሁሌ አነሳዋለሁ፣ ማስታወሻው አለ። በአማርኛ ጽፈው የሰጡኝ ትንሽዬ ማስታወሻ 2017 ወይም 2018 አካባቢ እንደዚህ የምንሰባሰብበት ቦታ፣ ችግሮች ሲኖሩብን የምንመካከርበት ቦታ፣ በሳምንት አንዴ በወር አንዴ ተገናኝተን ማህበራዊ ህይወት የምናሳልፍበት ቦታ እንፈልጋለን። በራሳቸው ቃል ገልጸዋለሁ። የዶሮን ቤት ብትሆን ነው ያሉ። ስለዚህ ይሄ fundraising ያንን ጥያቄያቸው ለማሳካት የምናደርገው ጥረት አካል። ብዙ አላበዛባችሁም። ቀጥታ ይሄንን ግንዛቤ ካስጨበጥኩኝ በኋላ ማይኬን ለኡስታዛችን ለሼክ ኻሊድ ዑመር እሰጣቸዋለሁ። ከዛ በፊት ግን ባለቤታቸው መሀላችሁ ናቸው እህቶች፣ ሰዓድያ ትባላለች ባልሳሳት፣ የኡስታዛችን የሼክ ኻሊድ ዑመር፣ የሼኻችን ሼክ ኻሊድ ዑመር ባለቤት ሰዓድያ ትባላለች። ከዲሲ ትናንትና ነው የመጣችው፣ እንግዳ ናት። እሳቸውም እንግዲህ ያው ወደ ሚኔሶታ ጠቅልለው ሲገቡ የእኛ መኖር ትልቅ ድጋፍ ሳያደርግላቸው አይቀርም የውሳኔው ማለት ነው። ሚኔሶታ የቢላል ኢማም ሆነው መጥተዋል። አጠገባችን ነው ያሉት። ከዛሬ ጀምሮ ያው ለምናደርገው እንቅስቃሴ በሙሉ እገዛ ሊያደርጉልን ቃል ገብተውልኛል። እኔ በግሌ ከዛም በፊት ገብተውልን ነበር። ጀማ ስለምንሰግድ ብዙ ጊዜ ያው መጨቃጨቄ ስለማይቀር በተደጋጋሚ ነው ቃል የገቡልኝ። የዛ ቃል ኪዳን አካል ነው ዛሬ የተገኙትና እገዛ ሊያደርጉልን፣ fundraising ኣችንን ሊመሩልን፣ ምክር ሊሰጡን፣ ሊያስታውሱን መሀላችን ይገኛሉ። ሼኻችን فليتفضل مشكورا።